ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ Diva Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው በሊባኖስና በእስራኤል በኩል ያለው ፍጥጫ ወደ ለየለት አቅጣጫ እያመራ መሆኑን ተከትሎ እስራኤል የሊባኖሱን ወታደራዊ ቡድን ሄዝቦላ ኃላፊ ስትገድል በምትኩ እስከ ዛሬ እስራኤል ላይ ካደረሰው ጥቃት በተለየ መልኩ ሄዝቦላ 200 ሰው አልባ በራሪ አውሮፕላኖችንና ሮኬቶችን አከታትሎ ወደ እስራኤል ተኩሶ እስራኤልን ደብድቧል። ይህንን ተከትሎ ውጥረቶች አይለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛቻቸውን ገልጸዋል። ጉዳዩ ውጥረቱን ይበልጥ አባብሶታል ተብሏል። ታደምጡታላችሁ። በሌላ በኩል ክቡራን አድማጮች፣ ምንጩ ያልታወቀ ሀብት ጋር በተገናኘ ከሰሞኑ የተሰማውን አዲስ ረቂቅ ሕግ በተመለከተ ጉዳዩ ለሳምንታት መነጋገሪያ ሆኖ መቆየቱ ይታወቃል። ይህንን አነጋጋሪ ከንብረት ጋር የተገናኘ ሕግን በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ለቀረበላቸው ጥያቄ ስለዚህ አዲስ ረቂቅ ሕግና እንዲሁም አገኘነው ስላሉት በቢሊዮን ስለሚቆጠር ገንዘብም ተናግረዋል። በዝርዝር የማስደምጣችሁ ጉዳይ ነው የሚሆነው። በሌላ በኩል በከፍተኛ ማዕቀብ የተተበተበችው ሩሲያ ኢኮኖሚያዊ ይላሽቃል ብለው ምዕራባውያን ቢጠብቁም ፈጽሞ ባልተጠበቀ ሁኔታ ሩሲያ ባለፉት አስርት ዓመታት በታሪኳ አይታው የማታውቀው ከፍተኛ እድገት ዘንድሮ ማስመዝገቧን የዓለም አቀፉ የገንዘብ ተቋም አረጋግጧል። ጉዳዩን አስመልክቶ አስደምጣችኋለሁ ዝርዝር ዘገባውን። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በኢራን የሚደገፈው የሊባኖሱ ወታደራዊ ቡድን ሄዝቦላም በእስራኤል ላይ ከ200 በላይ ሮኬቶችና ሰው አልባ በራሪ አውሮፕላኖችን በመተኮስ ከፍተኛ ጥቃት ማድረሱ ተሰማ። የሊባኖሱ ተዋጊ ቡድን ሄዝቦላ ከ200 በላይ ሮኬቶችንና ሰው አልባ በራሪ አውሮፕላኖችን ወይም ድሮኖችን ወደ ሰሜናዊ እስራኤል አከታትሎ መተኮሱ ነው የተሰማው። ቡድኑ ይህንን ጥቃት ያደረሰው የእስራኤል ኃይሎች ከሄዝቦላ ነባር አመራሮች መካከል አንዱን ከገደለች በኋላ ነው። ከሄዝቦላ የተከፈተውን ከባድ የሚባል የሮኬት ጥቃት ተከትሎ እስራኤል እንዳስታወቀችው ከሆነ በዚህ የሮኬት ጥቃት ምክንያት እስካሁን አንድ ከፍተኛ የእስራኤል የጦር መኮንን መገደሉን አስታውቃ በተለያዩ አካባቢዎች ግን ከፍተኛ እሳት መነሳቱን አስታውቃለች። የእስራኤል ወታደራዊ ኃይል እንደገለጸው ለጥቃቱ ምላሽ ለመስጠት በደቡባዊ ሊባኖስ የሚገኙ የሄዝቦላ ወታደራዊ መሰረተ ልማቶች ላይ እርምጃ እንወስዳለን ብሏል። የሊባኖስ መገናኛ ብዙሃን እንደዘገቡት በእስራኤል የድሮን ጥቃት ምክንያት በሁላ ከተማ አንድ ሰው መገደሉን ገልጸው ሄዝቦላ የጦር አመራሩ ከተገደሉበት በኋላም በመጀመሪያ 100 ሮኬቶችን አከታትሎ ወደ እስራኤል የተኮሰ ሲሆን ከሰዓታት በኋላም ተጨማሪ ከ100 በላይ የሚሆኑ ሰው አልባ በራሪ አውሮፕላኖችንና ድሮኖችን አከታትሎ ወደ እስራኤል የተለያዩ ከተሞችም ተኩሷል። ይህም ማለት ደግሞ እስራኤል በጋዛ ጥቃት ማድረስ ከጀመረችበት ካለፉት 9 ወራት ወዲህ በእስራኤልና በሄዝቦላ መካከል የነበረው ፍጥጫ አይሎ እንዲህ አይነት ከፍተኛ ጥቃት ሄዝቦላ ሲያደርስ የመጀመሪያ ጊዜ ነው ተብሏል። ይህንንም ተከትሎ እስራኤል በጦር አመራሮቿ ስታሳውቅና ስትዝት እንደከረመችው በሊባኖስ ላይ ሙሉ ወረራ ልትከፍት ትችላለች ተብሎ ተሰግቷል። የሊባኖስ መገናኛ ብዙሃን ይህንኑ ጉዳይ አስመልክቶም ሰፊ ዘገባ በማውጣት ላይ ናቸው። በደቡባዊ ሊባኖስ ታየር ከተማ የተገደሉት የሊባኖሱ አዛዥ መሐመድ ኒማ ናስር የቡድኑ ነባር አመራር የነበሩ ሲሆን በእስራኤል መገደላቸውን ሄዝቦላ አስቆጥቷል። የእስራኤል ጦር ሰራዊት እንደሚለው ናስር የሄዝቦላህን አዚዝ የተባለ ክንፍን ይመሩ የነበሩና ከደቡብ ምዕራብ ሊባኖስ ለሚደረጉ የሮኬት ጥቃቶች ኃላፊነቱን የሚወስዱ ነበሩ ብሏል። እስራኤል ከ200 የሮኬት ጥቃት በኋላ ወደ ሊባኖስ የአየር ክልል በመግባት የአየር ድብደባ የፈጸመች ሲሆን አሁን ፍጥጫው ከምንጊዜውም በላይ ማየሉን ከሊባኖስና ከእስራኤል ድንበር አቅራቢያ የሚወጡ የተለያዩ የዜና አውታር ዘገባዎች ያመለክታሉ። መስከረም 26 የደረሰውን ከባድ ጥቃት ተከትሎ በእስራኤልና ሐማስ መካከል ጋዛ ውስጥ ከፍተኛ ጦርነት ከተቀሰቀሰ ጀምሮ በእስራኤልና ሊባኖስ ድንበር አቅራቢያ በየቀኑ በሚባል ደረጃ የተኩስ ልውውጥ ተካሂዷል። ሄዝቦላ ጥቃቱን የሚያደርገው የፊልስጤሙን ወታደራዊ ቡድን ሐማስን ለመደገፍ እንደሆነ የሚገልጽ ሲሆን እስራኤል በዚህ ቡድን ላይ እርምጃ እወስዳለሁ በሚል ወደ ጋዛ በመግባት በንጹሃን ፊልስጤማውያን ላይ እያደረሰችውን ያለውን ጅምላ ፍጅት እስካላቆመች ድረስ እኛም ጥቃታችንን አናቆምም ብሏል። ከሰሞኑ ግን ውጥረቱ እያየለ መምጣቱን ተከትሎ እስራኤል ከጋዛ ኃይሎቿን በመቀነስ ወደ ሊባኖስ ድንበር አቅራቢያ በስፋት እያሰፈረች ነው። እስካሁን ድረስ 400 ሰዎች ሊባኖስ ውስጥ መገደላቸው የተገለጸ ሲሆን አብዛኞቹ የሂዝቦላ ተዋጊዎች ናቸው ትላለች እስራኤል። በሊባኖስ በኩል ደግሞ አብዛኞቹ ንጹሃን ዜጋዎች መሆናቸው ተገልጿል። ከእስራኤልም በኩል ቀላል የማይባል ቁጥር ያላቸው ሰዎች ሲገደሉ በ10 ሺዎችም ከሊባኖስ ድንበር አቅራቢያ ከሚገኝ የእስራኤል ከተሞች ተፈናቅለው ሸሽተዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም የሄዝቦላህን ከባድ የተባለ ወታደራዊ እርምጃ ከተመለከቱና ሀገራቸውም በጦር አውሮፕላኖች የአጸፋ እርምጃ ከወሰደች በኋላ በሰጡት መግለጫ በሰሜናዊ እስራኤል ማለትም በተለይም ደግሞ በሊባኖስ ድንበር አቅራቢያ ባሉ ሀገሮች አካባቢ መረጋጋትን ለማስፈን እሰራለሁ ብዬ ነበር ያሉ ሲሆን የትኛውም እኛን ሊጎዳ የመጣ ቀን መጨረሻው ሞት ነው፣ ይህንንም በተግባር እናሳያለን ሲሉ ምሽቱን በሰጡት መግለጫ ገልጸዋል። የሄዝቦላ መሪ በበኩላቸው የመሪያችንና የተወዳጁ ሀጅ አቡ ኒማር ወይም ናስር ግድያን ለመበቀል የምናደርገው እርምጃ በቅጽበታዊ መንገድ ተጀምሯል። አሁን ያየችው ይህ የእስራኤል ላይ የደረሰው ከ200 ሮኬት በላይ ጥቃትም የመጀመሪያችንና በጣም ትንሹ ነው ሲሉ ዝተዋል። አሁን በእስራኤል ላይ የሰነዘርነው ጥቃት ጠላቶቻችን እኛ እናውቀዋለን እንተኩስበታለን ብለው ጭምር ወደማያስቡት አካባቢ ሁሉ በስፋት ጥቃቶችን አድርሰናል። ይህ መማሪያ እንዲሆናቸው ነው ብለዋል። በተባበሩት መንግስታት ድርጅት የሊባኖስ ሰላም ማስከበር ኃይል ቃል አቀባይ እንደሚሉት ከሁለቱ ወገኖች መካከል እየተሰነዘሩ ያሉት ጥቃቶች ዕለት ከዕለት እየከፉ ነው በማለት ገልጸው እስራኤልና ሄዝቦላ ከዚህ ተግባር ካልተቆጠቡ በስተቀር በቀጣዮቹ ቀናትም ወደ ከፍተኛ ግጭት እንደሚገቡ ገልጸዋል። በጣም አሳስቦናል፣ ምክንያቱም አለመግባባት ካለ ግጭቱ ከፍ ወዳለ ደረጃ ሊሸጋገር ይችላል ሲሉ ቃል አቀባዩ ካንዲስ አንድሪየል ተናግረዋል ለቢቢሲ። ይህንን ተከትሎ የተለያዩ ሀገራት አሁንም ዜጎቻቸውን ከሊባኖስ በማስወጣት ላይ መሆናቸውን ተከትሎ ሁኔታው እየከፋ መሆኑን ቃል አቀባዩ ገልጸዋል። የተባበሩት መንግስታት ድርጅት የዩናይትድ ስቴትስ ግጭቱ ከተስፋፋ ኢራንና ሌሎችም የቀጠናው ቡድኖች ሊቀላቀሉ ስለሚችሉ የሚል ስጋታቸውን ገልጸው ሁኔታው አሳሳቢ እንደሆነ አሁንም ጨምረው አሳስበዋል። የእስራኤል ባለስልጣናት ዲፕሎማሲያዊ ድርድሮች ከከሸፉ ለጦርነት ዝግጁ መሆናቸውን በተደጋጋሚ አሳውቀዋል። የመከላከያ ሚኒስትሩ ዮአቭ ጋለንትም ወታደራዊ ኃይሉ ሊባኖስ ውስጥ አስፈላጊውን እርምጃ ለመውሰድ አሁን በተጠንቀቅ ላይ ቆሟል፣ በማንኛውም ሰዓት ትዕዛዝ ልንሰጥ እንችላለን ብለዋል። ከሐማስ እጅግ የላቀ ኃይል እንዳለው የሚነገርለት ሄዝቦላ ከእስራኤል ጋር የለየለት ጦርነት ውስጥ መግባት እንደማይፈልግ ከዚህ ቀደም አሳውቆ የነበረ ቢሆንም እስራኤል ግን ድንበሬን ጥሳ ወደ ሊባኖስ የምትገባ ከሆነ ግን አይታው የማታውቀው አይነት ጥቃት ነው በእስራኤል ላይ የሚደርስባት ብለዋል። ይህንንም ለማሳየት ቅምሻውን አሳይተናል፣ በቀጣይ የሚሆነውን አብረን እንመለከታለን ብለዋል። ያለምንም ሕግ ነው የምንዋጋው ያለው ሂዝቦላ ሕግ የሚባል ነገር አናውቅም፣ ለጦርነትም ሕግ የለም። ጦርነት የሚነሳ ከሆነ ሕግ ያከብራል ወይም ሂዝቦላ በዚህ ሂድ በዚያ ሂድ እያለ ወታደራዊ ሕጎችን ይጠብቃል ብላችሁ እንዳታስቡ ብለዋል። በድንበር አካባቢ ውጥረቶች እያየሉ እንዳሉ ከድንበር አካባቢዎች የሚወጡ ዜናዎች አሁንም ይህንን በማረጋገጥ ላይ ናቸው። በቅድሚያም በቅርቡ ንብረት የማስመለስ ረቂቅ ሕግ ወጥቶም ይፋ መደረጉ ይታወቃል። ይህ ገና ያልጸደቀ ረቂቅ ሕግን በተመለከተ ለሳምንታት መነጋገሪያ ሆኖ የዘለቀ ሲሆን ጉዳዩን አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ የሕግን አስፈላጊነት በፓርላማ ተገኝተው ማብራሪያ ሰጥተዋል። ከሙስና ጋር በተገናኘ ከፓርላማ አባላቱ ለቀረበው ጥያቄ በሰጡት ምላሽ ምንጩ የማይታወቅ ከፍተኛ የተባለ ሀብት የሚንቀሳቀስ ሰው ከየት እንዳመጣ ማስረጃ ማቅረብ አለበት ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን በተመለከተ ሕግ ሲወጣ ትችቶች መከተላቸውን አንስተዋል። እንፈትሽ ስንል አየር ላይ የነበረውን ሁኔታ ጫጫታም ተመልክታችኋል ያሉት ጠቅላይ ሚኒስትሩ ቁርጠኛ ከሆናችሁ የሚወጡ ሕጎች ጤነኞችን ለመንካት አይደለም ሌቦችን ለማረም ነው ሲሉ ለፓርላማ አባላቱ አዲስ እየረቀቁ ስለሚገኙ ሕጎች ተናግረዋል። ጠቅላይ ሚኒስትሩ ለፓርላማ አባላቱ ሕጎችን ማውጣቱን አስፈላጊነትና መነሻውን ሲናገሩም ተከታዩን ብለዋል።
ጥቂት ግለሰቦች ኢትዮጵያ ውስጥ በርከት ያሉ ቢሊዮኖች፣ ቁጥራቸውን አልጥራ፣ በርከት ያሉ ቢሊዮኖች ዝም ብሎ አየር ላይ የሚንቀሳቀሱ ብሮች አገኘን። ብዙ ናቸው፣ billions ናቸው። እነዚህ ብር ምንጫቸው የት ነው ስንከተል የገንዘቡ ባለቤት ነው ያገኘናቸው ሰዎች አርሶ አደሮችና እንኳን ቢሊየን ሚሊየን ብር ያላዩ ሰዎች ናቸው። ምንም በማያውቁ አክስቶች፣ ምንም በማያውቁ አያቶች የሚንቀሳቀሱ ትላልቅ ገንዘቦች አሉ። ይህንን ገንዘብ ከየት አመጣ ብሎ መጠየቅ የኢትዮጵያ መንግስት አይችልም፣ ህግ የለም። እኔ ለምሳሌ ሌባ ሆኜ ሰርቄ በአንድ ያጎቴ አርሶ አደር ስም ምነግድ ከሆነ በእኔ account ላይ ካልታየ በስተቀር ምንም መጠየቅ አትችሉም። ይሄ ትክክል አይደለም፣ መመርመር አለበት። ከፍተኛ ሀብት የሚያንቀሳቅስ ሰው ከየት እንዳመጣው ማስረጃ ማቅረብ አለበት ብለን ተወያይተን ህግ ስናወጣ ከውጭ $10 ለላኩ remittance 20 ብር ለላኩ ሰዎች እነሱን ለመቅጣት ተብሎ ነው አይደለም። ሌቦች አሉ።
ጠቅላይ ሚኒስትሩ ጨምሮም እርምጃን በተመለከተ በሺ የሚቆጠሩ ሰው ታስሯል፣ ከሙስና ጋር በተገናኘ በርካታ ሀብት ለጸረ ሙስና ኮሚቴም ተመልሷል ያሉት ሲሆን ግን በቂ አይደለም፣ ከዚህም በላይ ስራ ያስፈልጋል። እነዚህ ሰዎች ብር ስላላቸው ለዩቱብና ለፌስቡከሮቹ ይከፍላሉ፣ አየሩንም ያንጫጩታል። ገና ህጉ ሳይወጣም የተያያዘ ስለሆነ ይንጫጫሉ፣ እኛ ደግሞ ሳናጣራ እሱን እናራግባለን ብለዋል ጠቅላይ ሚኒስትሩ። አንዳንድ በትክክል ያልተገበርናቸው አዋጆች ጥፋት ሊያመጡ ይችላሉ ያሉት ጠቅላይ ሚኒስትር አብይ ይህም ሆኖ ግን ሙስናን መዋጋት የግድ ያስፈልጋል ሲሉም በፓርላማው ተደምጠዋል። በሌላ ዜና በበርካታ የምዕራባውያን የኢኮኖሚ ማዕቀብ እገዳዎች ውስጥ የምትገኘው ሩሲያ ፈጽሞ ምዕራባውያን ባልጠበቁት መንገድ ከፍተኛ ኢኮኖሚ እያስመዘገበች ሀገር መሆኗ በርካታ ምዕራባውያንን አበሳጭቷል። በእስያ ዓመታትን እያስቆጠረ በሚገኘው ጦርነት ከዩክሬን ብሎም በተዘዋዋሪ ከምዕራባውያን ጋር ጦርነት ላይ የምትገኘው ሩሲያ ጦርነቱ ከተቀሰቀሰበት ጊዜ አንስቶ ተደራራቢ ዓለም አቀፍ በርካታ ማዕቀቦችና እገዳዎች የተጣሉባት መሆኑ የሚታወስ ሲሆን የንግድ ትስስሮቹን ጨምሮ የተለያዩ የገቢና ወጪ እንቅስቃሴዎቿ በተለያየ መልኩ ተገድቦ የቆየ ቢሆንም አሁንም ከፍተኛ የገቢ እድገትና የኢኮኖሚ ለውጥ ማስመዝገቧን የዓለም ባንክ ያረጋገጠ ሲሆን በተለይም ደግሞ የኔቶ አባል ከሆኑ ምዕራባውያን ሀገራት ከፍተኛ የጦር መሳሪያና የገንዘብ ድጋፍ የምታገኘው ዩክሬን ለመዋጋት ትኩረቷን እጅግ ዘመናዊና አውዳሚ በሆኑ ከባድ የጦር መሳሪያዎች ላይ አድርጋ የቆየችው ሩሲያ ከምዕራባውያን የተጣሉባትን ተደራራቢ ማዕቀቦች በኢኮኖሚዋ ላይ ጫና እንዲፈጠር ለማድረግ ምዕራባውያን አስበው ያደረጉት ቢሆንም ነገር ግን የዓለም ባንክ ባወጣው ሪፖርት መሰረትም በተቃራኒው ከ10 ዓመታት ወዲህ ሩሲያ በታሪክ ለመጀመሪያ ጊዜ ከፍተኛ የሚባለውን ገቢ ማስመዝገብ የቻለች ትልቅ የኢኮኖሚ ባለቤት መሆኗን ፈርስት ፖስት በዘገባው አንስቷል። ሩሲያም በዚህ ዓመት ያሳካችው ከፍተኛ ገቢ ያስመዘገበው ኢኮኖሚ ባለቤትነት ከ10 ዓመታት ወዲህ የመጀመሪያው ሲሆን ከ10 ዓመት በፊት ሩሲያ በዩክሬን ክሬሚያ ላይ ወረራ ባወጀችበት ማግስትም ከምዕራባውያን የተጣሉ ተደራራቢ የኢኮኖሚ ማዕቀቦችና ጫናዎች የሀገሪቱን ኢኮኖሚ ላይ ከፍተኛ ጫና ፈጥረው እንደነበር ያስታወሰው ዘገባው ባለፉት አስርት ዓመታትም ሀገሪቱ የወሰደቻቸው የተለያዩ እርምጃዎች አሁን ላይ ከፍተኛ የሀገር ውስጥ ገቢ ወይም GNI ባለቤት ሀገር እንድትሆን እንዳስቻላት ጠቅሶ የዓለም ባንክም ሩሲያ ከፍተኛ ገቢ ያስመዘገበች ባለቤት ሀገር መሆኗን ያረጋገጠው በነፍስ ወከፍ የሀገር ውስጥ ገቢን በመለካት እንደሆነ ጠቅሶ ይህም በአጠቃላይ በሩሲያ የሚገኙ ቢዝነሶች ከውጪ ወደ ሀገራቸው ማስገባት የሚችሉት የገንዘብ መጠን እንደሆነና ሩሲያም ባለፈው ዓመት ከ14 ሺህ የአሜሪካን ዶላር በላይ ዓመታዊ የነፍስ ወከፍ የሀገር ውስጥ ገቢ ማስመዝገብ መቻሏን አመልክቷል። ታዲያም በጦርነትና ተደራራቢ ማዕቀቦች ውስጥ የምትገኘው ሩሲያ ያስመዘገበችው የኢኮኖሚ ለውጥ ምክንያቱ ጫናውን ለመቋቋም በሚያስችላት መልኩ የኢኮኖሚ መሰረቷን መቀየሯ መሆኑን የጠቆመው ዘገባው ሀገሪቱ ከምዕራባውያን የተጣለባትን ማዕቀብ ተከትሎ የኤክስፖርት ገበያ መዳረሻዋን ከምዕራባውያን ሀገራት ይልቅ እንደነ ኢራን፣ ቻይናና እንዲሁም ሰሜን ኮሪያ ባሉ አጋር ሀገራት እንዲሁም እንደ ህንድ፣ የመካከለኛው ምስራቅና የአፍሪካ ገለልተኛ ሀገራት ንግዷን ማዞሯን ጠቅሶ ይህ እርምጃ የሩሲያን የኤክስፖርት ንግድ በ7% እንዲጨምር ማስቻሉን በማንሳት ሀገሪቱ ከዩክሬን ጋር በምታደርገው ውጊያ ከፍተኛ ቁጥር ያላቸው ሩሲያውያን ወታደሮችን በመመልመልና በሀገሪቱም ከፍተኛ ደሞዝ ተከፋይ እንዲሆኑ ማድረጓን ተከትሎ ከሀገሪቱ ሁሉም አቅጣጫ በርካታ ወታደሮች ጦርነቱን ለመቀላቀል ከፍተኛ ተነሳሽነት እንዳሳዩና ከፍተኛ ተከፋይ መሆናቸውም የተሻለ የገንዘብ ስርጭት በመላ ሀገሪቱ እንዲዳረስ ምክንያት መሆኑን አስታውቋል። በተመሳሳይ ሩሲያ ያስመዘገበችው ዓመታዊ የሀገር ውስጥ ምርት ወይም GDP 3.6% ጭማሪ ማሳየቱ የተዘገበ ሲሆን ከዓለም ያለያያታል፣ ማዕቀቡም ጦርነቱን እንድታቆም ያስገድዳታል ብለው በተደራራቢ ከ6000 በላይ የሚሆኑ ማዕቀቦችን በሩሲያ ላይ የጣሉት ምዕራባውያን የሩሲያ ማዕቀብ የተጣለባት ሀገር ኢኮኖሚ በከፍተኛ ሁኔታ ሲነቃቃ፣ ማዕቀብ የጣሉት የእንደ አሜሪካና ምዕራባውያን ሀገራት ደግሞ ኢኮኖሚያቸው በከፍተኛ ሁኔታ ማሽቆልቆሉ በርካቶችን እያነጋገረ ነው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።